የቲማቲም ሳጥን ውስጥ ሆናችሁ እንደተወሸቃችሁ አውቃለሁ። ግን አንድ ካልሆን ሁላችንም እንጠፋለን። አንድ ካልሆን ለምሳሌ አንተ ጤፍ ታመርታለህ፣ አንተ በቆሎ ታመርታለህ፣ አንተ ጨው ታመርታለህ፣ አንተ በርበሬ ታመርታለህ። ይሄንን አንድ ላይ መተን ካልተገበያየን ሁላችንም ጨው ያስፈልገናል። የአፋሩ ጨው ያስፈልገናል። አፋሩ ከኦሮሞ ጋር፣ አፋሩ ከአማራ ጋር፣ አፋሩ ከትግሬ ጋር አንድ ሆነን ካልተገበያየን ሁላችንም እንጠፋለን። አያችሁ፣ አንድ ሆነን ስንገበያይ ግን አንድነትን፣ ኢትዮጵያዊነትን፣ ብሔራዊነትን እናሳድጋለን። አንድ ያለመሆናችንና ኢትዮጵያ ያለመሆናችን ዛሬ ላይ ዘረኝነት እንዲያብብ አደረገ። ዛሬ ላይ ፍለጠው ቁረጠው የሚሉት በሺዎች ነው የሚታዩት። ለምን? አንዱን ብሔር ሲሰድብለት ሌላው ተቀምጦ ማለት ነው የሚሰድበው ስድብ እርስ በራስ ሲተደበች ስሜት ውስጥ ትገባላችሁ። ወግዝ ከማሪዎስ እየተባለ ኢትዮጵያዊነት እየቀጨጨ ብሔርተኝነት ከፍ እያለ እያበበ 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 ዛሬ ላይ ፍሬ አብርቶ ብርቱካኑ አረንጓዴ ልክ ብርቱካን አረንጓዴ እንደሚሆን ቢጫ እስኪሆን እየተጠበቀ ነው። ታዲያ ወገኖች ዛሬ ላይ ኢትዮጵያ የምንላትን ካርታ ከዓለም ካርታ ላይ ከምናጣ እስቲ እኔ ምን ላርግ? ዓለም ካርታ ላይ ኢትዮጵያዊነት ማለት ምን ማለት ነው? ግን በደንብ ካልተበተኖ ካልተነገራችሁ ቆይ ሁሉም ወደ መሰነጣጠቅ ሲሄድ የኢትዮጵያ ካርታ ከዓለም ካርታ ላይ ጠፋና አንተ እዚህ ጋር ኦሮሞ አንድ ሀገር ይሆናል፣ ትግሬው አንድ ሀገር፣ አማራው አንድ ሀገር፣ ከዓለም ካርታ ላጠናት። በዘረኝነት መባለታችን ለጠላት ነው የሚጠቅመው። እስቲ አሁን ለምሳሌ ፍለጠው ቁረጠው ብል እንዴት share እንደምታደርጉ ታውቃላችሁ? Share አድርጋችሁ እንዴት እንደምትደሙ ታውቃላችሁ? አንዴ አንድ ደቂቃ፣ አንድ ደቂቃ ቆይ፣ እንትን ኢሞ ልሰርዝ፣ ኢሞ ልሰርዝ። ፍለጠው ቁረጠው የእከሌን ብሔር ግደለው ብትሉ share ለማድረግ ወዳለሁ። ኢትዮጵያ ካልሆን ሁላችንም እንጠፋለን። አንድ ካልሆን ሁላችንም መጥፋችን። አንድ ለመሆን ደግሞ እውነቱ ምን ሆንም ደግሜ እነግራችኋለሁ። የአፋር ጨው ያለ ጨው ምግብ የሚበላ የለም። አንተ በቆሎ ስታመርት፣ ኦሮሞ በቆሎ ቡና ሲያመርት፣ አማራው ሰሊጥ ጤፍ ሲያመርት፣ እየሰማኝ ነው። ደቡቡ በርበሬን፣ አትክልትን፣ ሰላጣን ሁሉ ሲያመርት ሁላችንም መተን አዲስ አበባ ላይ የኢትዮጵያ ዋና ከተማ የዋና የአዲስ አበባ ከተማ ላይ መተን ካልተገበያየን ታዲያ ሁላችንም መጥፊያችን ነው ማለት ነው። ምክንያቱም በቆሎ ብቻ በልተህ ትኖራለህ፣ ሰሊጥና ጤፍ ብቻ በልተህ ትኖራለህ። አፋሩ ውስጥ ጨውን ብቻ በልቶ ይኖራል። አፋሩ ጨው ለመሸጥ ለኛ ከኛ ላይ ጨውን ሽጦ ጤፍና በቆሎ መግዛት አለበት። አየህ፣ እኛ ደግሞ ጤፍና በቆሎውን ሽጠን ጨው መግዛት አለብን። በርበሬውም እንደዛው በርበሬውን ሽጦ ጤፍና በቆሎ። ይሄ ማለት አንድነታችን ኢትዮጵያዊነት ተሰበስቧል። ፍለጠው ቁረጠው ብል ፍለጠው ቁረጠው የእከሌ ብሔር ይሄ ነው ብትባል ግን አቤት ጋጋታችሁ፣ አቤት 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 share እንደምታደርጉ፣ አቤት ብዛታችሁ። ለምን ድሮ እኮ እኛ ኢትዮጵያኖች ቆንጆ ስነ ምግባር ነበረን። ድሃ ብንሆንም ቆንጆ ስነ ምግባር፣ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር ነበረን። በጣም ቆንጆ ስነ ምግባር። እስቲ ለምሳሌ እስቲ እነ ጂጂኒ ውስጥ ፍለጠው ቁረጠው ስትል ተቀምጣ ዛሬ ላይ 1000 ሰው ይሰድባታል። የሚደግፋት ከ1000 ሰው ውስጥ ሶስት ሰው ይደግፋታል። ለምን? ስነ ምግባራችን ጥሩ ስነ ምግባር የነበረን፣ ድሃ ብንሆንም ጥሩ ስነ ምግባር ነበር እኛ ኢትዮጵያኖች። ህሊናህን ስለሚመታ እኮ ነው። የኔ ቃላት በጣም አጥንታችሁን ይሰብራል፣ እንዲሸሹ ያደርጋል። ለመማር እንኳን ፍላጎት የለ። ተቀምጠህ እንኳን ከትላንትና ጥፋት ኧረ ግድ የለም ትላንትና አጥፍቻለሁ ብለህ እንኳን ለመመለስ እኮ አትፈልግም። አሁንም ትሮጣለህ። ውስጣችሁ ላያችሁ ላይ ሴጣንነት አረፈ። ሴጣንነት በቃ መጥፎነት ይሄ ነው ያረፈው። ምንም አያረግም። መጠፋፋት፣ ፍለጠው ቁረጠው ምን ያረጋል? ምንድን ነው የሚያደርገው? አንድ ካልሆነ መኖር አይችልም። አፋሩ ጨው ካላመጣ፣ ኦሮሞ ቡናውን በቆሎውን ካላመጣ፣ ጤፉ እንትን አማራው ጤፉን ሰሊጡን ካላመጣ እንዴት መኖር እንችላለን? እርስ በራስ ካልተገበያየን፣ እርስ በራስ አገርን ካላሳደግን፣ እርስ በራስ አንድ ካልሆን ስንበተን ሁላችንም ነው የምንጠፋ የምንለው ወድጄ አይደለም።
ስንጠፋፋ ማን ነው የሚጠቀመው? ሴጣን ነው። ስለዚህ ፖለቲከኞች፣ እናንተ ፖለቲከኞች ዞር በሉልን። እናንተ እኮ ያላስደረጋችሁን የለም። ፖለቲከኞች ግደለው አላችሁ፣ ገደል፣ አንስተ ሰቀል፣ ግደለው አላችሁ፣ በጋዝ አርከፍክፈን ገደል፣ በጋዝ አርከፍክፈን ገደል፣ ግደለው አላችሁ፣ በድንጋይ ደብድበን ገደል፣ ግደለው አላችሁ፣ በጦር በቀስት ገደል፣ ግደለው አላችሁ። ያላረግነው ነገር የለም። እስቲ እናንተ ፖለቲከኞች ዞር በሉልንና እኛ ኢትዮጵያኖች ከዚህ በኋላ በኢትዮጵያ ምድር ላይ ያልፈጸምነው ነገር የለም። እኛ የቀረነው በፍቅር መኖር እንችላለን። ይቅር ተባብለን፣ ይቅር ወንድሜ፣ ትላንትና እኮ ሳላውቅ እኮ ነው፣ ያ እኮ ነው ያ ፖለቲከኛ በእኛ ደም በእኛ ላይ የሚነግደው። እኛ ደሆች ነን እኮ የምንሞተው። አንድ ሀብታም ሞተዋል ወይ? እስቲ አንድ ሀብታም የሞተ ሀብታም አለ? አንድ ሀብታም የሞተ አለ ወይ ወገኖቼ? እስቲ ንገሩኝ እስቲ። የምንሞተው እኛ ድሆች፣ በእኛ የሚነግዱት እኛ ድሆች። እንደ remote control፣ እንደ remote control እቺን ቀዩዋን ይነኳታል። ቀዩዋ ትነካለች። ውጣ ስንባል እንወጣለን። ቀዩዋን ይነካል። ሲያጠፏት እንጠፋለን። ሲነኳት እንወጣ። እኛ remote control፣ እኛ በድሃ እኮ remote control እቺን ቀዩዋን እየነካ፣ እቺን ቀዩዋን እየነካችሁ ስታወጡን፣ ከፈለጋችሁ ውጡና ተቃወሙ። ስወጣ ስንቃወም የምንሞተው እኛ። ተመለሱ ትሉናላችሁ፣ ቀዩዋን ትነካላችሁ። እኛ እናንተ ፖለቲከኞች ግን አይ በቃ አይበቃም፣ አይበቃም። እድሜ ልክ በእኛ ደም መነገድ፣ እድሜ ልክ ድሃውን ማስገደል፣ የሚሞተው ድሃው፣ እናንተ የዘር እርካብ ንግዳችሁን መቀጠል በእኛ ድሆች። የእናንተ ህይወት ሲለወጥ እናያለን። ቀን ይኸውልህ፣ ከጊዜ ወደ ጊዜ የፖለቲከኞች ህይወት ይለወጣል። እነሱ በV8 መኪና ይሄዳሉ። እኛ ግን ጫማችንን ጨርሰን slipper ኣችን የምንረግጣት slipper ጎርጉዳ ጎርግዳ ነው፣ እየጎረጎደች ነው። እኛ slipper ኣችን እየጎተትን ነው የምንሄድ። ታዲያ ወገን አትነቃ? አይበቃ? አንተ እኛ ድሆች እስከ መቼ ድረስ እየሞት እንኖራለን? እስከ መቼ ድረስ በእኛ ደም እየነገዱ ፖለቲከኞች ይኖራሉ? ይበቃል። በቃ እኛ ብዙ ነገር አሰርታችሁናል ፖለቲከኞች። ግደለው አላችሁ፣ ይኸውልህ ሰቅለን ገደል፣ ግደለው አላችሁ ማለት ነው። ጋዝ አርከፍክፈን ገደል፣ ግደለው አላችሁ፣ በድንጋይ ጨፍጭፈን ገደል፣ ግደለው አላችሁ፣ በቀስት ደብድበን ገደል፣ ግደለው አላችሁ። መሬት ለመሬት ላይ ጎትተን ገደል። ሁሉን ነገር አሰራችሁን። በኢትዮጵያ ምድር ላይ ውግዝ ከመ አርዮስ የተባለ ኃጢአቱን ላሰራችሁ። በቃ ያልሰራነው ነገር የለም። ስለዚህ እኛ የቀረነው ኢትዮጵያኖች ከዚህ በኋላ እናንተ ገለል በሉና እስቲ በፍቅር እንደማንኖርና እንደምንኖር ታዩናላችሁ። እግዚአብሔርን እኛ እውነቴን ነው ብለህ እኛ የቀረም ከዚህ በኋላ በቃ ሁሉን ነገር አድርገናል። በቃ ስለዚህ ወንድሜ ሆይ እኛ የአንድ አባት ልጆች ነን። በታሪካችን የአንድ አባት ልጆች መሆናችን እስቲ ውጪ ላይ ስንገናኝ አንተ ኢትዮጵያዊ መሆንህን ታውቀዋለህ፣ መልክህን ታያለህ፣ ወገንህን ታውቃለህ፣ ትደነግጣለህ። ዛሬ እኮ ኤርትራኖች እና ኢትዮጵያኖች የማንለያይ ነን። ዛሬ እኮ በጣም ይሄ ክፉ ጊዜ መጥቶ ዛሬ ላይ በብሔር ሁላችንም ጥግ ጥጋችንን ይዘን ውግዝ ከመ አርዮስ ኢትዮጵያዊነት ለማለት የደረስንበት። ድሮ እኮ ድሃ ብንሆን ጥሩ ስነ ምግባር ነበር። በጣም ጥሩ ስነ ምግባር። በዓለም ላይ ኢትዮጵያኖች ድሃ ቢሆኑ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር፣ ኢትዮጵያዊነት ጥሩ ስነ ምግባር አላቸው። ጥሩ ስነ ምግባር ስላለን በየትኛውም አገር ላይ ገብተን ኢሚግሬሽን ላይ ስንገባ profile ኣችን ኢትዮጵያዊ profile የተቀመጠ ነው። የትኛውም ሀገር ላይ asylum seeker ሲሰጥ እንትን ሲሰጥ ምን ይሆናል? ኢትዮጵያኖች ስነ ምግባራቸው ጥሩ ነው እና ለእኛ ሀገር ዜጎች ምን ይላል? ለአገሪቷ ዜጎች አደጋ የላቸውም ይላል። ለምሳሌ እንግሊዝ ላይ ብትመጣ asylum seeker ስትሰጥ መጀመሪያ profile picture የምታየው የኢትዮጵያኖች ነው። ኢትዮጵያኖች ለእንግሊዞች አደጋ የላቸውም። ኢትዮጵያኖች ለአሜሪካኖች አደጋ የላቸውም። አደጋ የሚፈጥሩ አይደሉም። የመጀመሪያ የራሳቸውን interest አላቸው። ከዛ በኋላ ነው case ኣችን ታይቶ ወረቀት የሚሰጠን። ለምን እኛ ኢትዮጵያኖች ለሌላ ሀገር ዜጋ አደጋ አይደለንም። ዛሬ ላይ ግን ኢትዮጵያኖች ለኢትዮጵያኖች አደገኛነታችን ገለን መቅበር፣ ጋዝ አርከፍክፈን መግደል፣ ገለን መስቀል ምን ያላረግ ነው? ምን ያላሰራችሁ ነው ኃጢአት አለ? ድሮ ቆንጆ ስብዕና የነበረን ኢትዮጵያኖች ዛሬ ስብዕናችን ጠፍቶ the world number one hate each other Ethiopian ተብሎ እስኪጻፍብን ስብዕናችን እስክታጠፉ ድረስ ይሄ የሆነ በቃ ይበቃናል። ፖለቲከኞች እናንተ ዞር በሉልን። ዛሬ ላይ ፍለጠው ቁረጠው ቢባል ዛሬ ላይ ሁላችሁም share ባረጋችሁ ተብሎ ማለት አሁን መጥፎ ነገር አንድ እኔ አሁን ለምሳሌ እኔ እንደው ፈራ እግዚአብሔር አለኝ መጥፎ ነገር ብናገር ስልክሽን ደዋ ታንስተሽ ሴቷ ወንዷ ጭው ጭው ታደርጊና ኧረ ቶሎ ሰላቂቢ ኧረ ቶሎ ዘረኛ እየተናገረ ነው፣ ኧረ ፍለጠው ቁረጠው እያለ ነው። ባይ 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 ዝጊው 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 10 ቦታ ላይ ትደዋወላላችሁ። ወንዱም ይላል ያነሳና ማለት ቀብቀብ ጓደኛ ኧረ ቶሎ page ለግባ ፍለጠው ቁረጠው እያለ ነው። ቶሎ በል ቶሎ በል በቃ ዘጋ ጨው ትዘጋለህ። ከሌላ ቦታ ደግሞ ትደውላለህ። ጣጣ ጣጣ ኧረ ቶሎ እንዲህ ነን። ይኸውን እኮ ዛሬ ወገን፣ ዛሬ እኮ ይሁን ዛሬ እኮ ሁላችሁም ፍለጠው ቁረጠው ነው የምትሰሙት። ዛሬ እኮ ኢትዮጵያዊነት አንድነትን አሰሙም እኮ። ዛሬ እኮ ሁላችንም ከኢትዮጵያዊነት ማን ነው እናቱን ጠልቶ የሚሄደው? ኢትዮጵያዊነት ማለት እናት ማለት ነች። እንዴት ነው ሰው በእናት ላይ ተስፋ የሚቆርጥ? ኢትዮጵያዊነት ይደክማል፣ ግን ነገ ቀና ማለቱ አይቀርም፣ ይነሳል። ዘረኝነት ደግሞ አንዴ ሲወድቅ ይፈጠፈጣል ሳይሆን ተፈጥፍጦ ወደ ተረተኝነት ወደ ተረት ተረትነት ይመለሳል። ዘረኝነት መጥፋቱ አይቀርም። ኢትዮጵያዊነት ግን ሁሌም ያብባል። ስለዚህ ወገን አሁን ትልቁ ጠላት መጥቷል። ይሄን ሁላ ተናገርኩኝ አይደል? ሁላችንም መጥፊያችን እየመጣ ስለሆነ አንድነታችንን በማጎልበት ትኩረታችን ሊቀ ሰይጣን ወያኔ ላይ እናድርግ። ትኩረት እንበልና ሁላችንም ለማይቀርልን ላለመጥፋት መጨረሻችን ሁላችንም ልንጠፋፋ ነው። ስለዚህ ትኩረታችን ሊቀ ሰይጣን ወያኔ ላይ እናድርግ። የሁሉ ጥፋት ለዚህ ሁሉ መነሻ ጥፋት ሊቀ ሰይጣን ወያኔ ነው። ምንም ጥያቄ የለውም። ጠቅላይ ሚኒስትር ዶክተር አብይ በአሁኑ ሰዓት ይሄንን ሰውዬ ብንቃወመው ምንድን ነው የምንጠቀመው የምንጎዳው የሚለውንም እኔ የስራ ክፍፍል የምናርግ የምንቃወመው ስንቃወመው ምንድን ነው የምናገኘው፣ ስንቃወም ምንድን ነው የምንጠቀመው የሚለውን ስራ ክፍፍል ማንም ሰው መቃወም አለበት። ማንም ሰው ሲቃወም አግባብ ባለውና ትክክለኛና ከዛ ነገር መነሳት አለበት። ለምሳሌ ዛሬ አሁን ትልቅ ነገር ተናግሬያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ ሳምንት ከጀዋር መሐመድ ጋር ወረዳ 18 ቀበሌ 26 ልዩ ቦታው ካሜሩን ኤምባሲ በስተጀርባ ላይ አባዱላ ቤት ተቀምጠ እራት በልተሃል። ይሄ እራት የመጣው ከሰናአ ሆቴል ነው። ሰናአ ሆቴል ደግሞ ማለት የማዘጋጃ ገራጅ ነው። ተው ተው፣ እንደዚህ አይነት ቦታ እኛ እግር በእግር እንከታተላለን። የዝንብ ሸውራራ እናያለን። ሁለተኛ እንደዚህ አይነት ስህተት እንዲህ ነው ሊነገራቸው የገባው። ገባ? እንዲህ በስነ ስርዓት ነግረው ትመልሰዋለህ እንጂ በስድብ አይደለም። እነዚህ ሰዎች የዝንብ ሸውራራ ነው ያሉ እና ለዛ ሲባል ኢትዮጵያዊነት እንደዚህ ይቀጥል ብለህ ትነግረዋለህ እንጂ አሁን ስደበው፣ ፍለጠው፣ ቁረጠው ስንል ማንን ነው የምንጎዳው? እናታችን ኢትዮጵያን ነው የምንጎዳው። ስለዚህ ምንድን ነው በጣም አሁን ብልጠት ማለት በጣም ብልጥ ሲባል የትግል ስትራቴጂ እየቀየስክ ዋና ጠላትህን ግን መርሳት የለብህም። እኔ እውነቴ ነው የምላችሁ ዛሬ ላይ ኢትዮጵያዊነት ደብዝዞ ዛሬ ላይ ማለት ነው ሁላችሁም ብሸሹ እኔ እውነቱን ተናግሬ መጨረሻ ላይ ሁላችሁንም አሸንፋለሁ። አሸናፊ ነኝ። በኩራት እኮ ነው የምነግራችሁ። እግዚአብሔር ነው በጣም በኩራት በጣም ልበ ሙሉ ተስፋ ሆኜ በጣም በኩራት በቃ confidence በቃ ምን ብዬ ልንገርህ፣ ብቻዬን ብሆንም ኢትዮጵያዊነትና አንድነትን እየተናገርኩኝ መንገዱ ቢረዝምም ብወድቅም እግሬ ቢላጥም እየወደቅኩ ቁስሌን እያከምኩ ምን እያልኩ እየተነሳው እየወደቅኩ ድንጋይ እየወረወራችሁብኝ ድንጋዩን እያነሳው ምን እያልኩ እየፈነቀልኩ የኢትዮጵያና ሕዝቦቿን ያለ ወድቆ አይወድቅም። ተላልጦ እግሩ ወድቆ ምን ብሎ መንገዱ ቢረዝምም መድረስ አይቀርም። ይህንን ነው የምነግራችሁ።
ስለዚህ እባክህን ከጸብ ይልቅ ፍቅርን። ጸብ በጣም ቀላል ነው። መጣላት በጣም ቀላል ነው። ይኸውልህ አንድነትን ለመግባትና በፍቅር መኖር ግን በጣም ከባድ ነው። ገባ? በፍቅር መኖር ከባድ ነው። መጸብ በጣም ቀላል ነው። ለመጣላት ቀላል ነው። እንደዛው ቤት መገንባት በጣም ከባድ ነው። ቤት ማፍረስ ግን ቀላል ነው። ቤት ማፍረስ ከፈለክ አንድ ክብሪት ትይዝና ማለት ነው፣ አንድ ትንሽ ጋዝ ትይዝና ጋዟን ነስነስ ታደርግና ትጭራታለህ። ቤት መስራት ግን አየህ ልፋት ብቻ ሳይሆን በጣም ብዙ አመት መልፋት አለብህ። ገንዘብህን አጠራቅመህ ምን ብለህ ለፍተህ ጥረህ ግረህ ነው። ቤት ለማፍረስ አንድ ሰው ሲበቃ፣ ቤት ለመስራት ግን በጣም ብዙ ሰዎችን ይፈልጋል። ለምሳሌ ኢንጂነር መሐንዲሶችን፣ ለምሳሌ አናጢዎችን፣ ግንበኞችን፣ ሁሉን ነገር ፌሮ የሚሰሩት በጣም ብዙ ሰው ነው። ቤት ለማፍረስ ግን ይሄ ሁላ ሰው አያስፈልገውም። አንድ ሰው በቂ ነው። ለዛ ነው ማፍረስ ቀላል እንደሆነ መገንባት ከባድ ነው። ስለዚህ ግድ የለም ካፈርኩ መልሰን ብለን በሸሽተን አንሸሽም። ሰው እናቱን ሸሽቶ ይሸሻል? አይሸሽም። ሰው እናቱን ሸሽቶ አይሸሽም አይደል? ሰው ኢትዮጵያን ሸሽቶ አይሸሽም። የት ነው ከእናት የምሸሸው? የት ነው የምሸሸው? የትም አትሸሽም። ስለዚህ ምንድን ነው አንተ አማራ ጤፉን ሰሊጡን ለብቻ መብላት አትችልም። አንተ ኦሮሞ በቆሎ ቡናውን ለብቻ መብላት አትችልም። አንተ አፋር ጨውን፣ ግመሉን፣ ምኑን፣ ወተቱን ለብቻ አትችልም። አንተ ደቡብ ገባ በርበሬውን አታክልቱን ለብቻ ልትበላ አትችልም። ስለዚህ ምንድን ነው ማንም ሰው ያለ ጨው ምግብ አይበላም። ሁላችንም ካልተገበያየን፣ ሁላችንም አንድ ላይ መተን ይህ የኢትዮጵያ ዋና ከተማ ኢትዮጵያ አዲስ አበባ ላይ ካልተገናኘንና ኢትዮጵያዊነትን አዲስ አበባነትን ካልጠበቅንና ካልሄድን ሁላችንም መጥፊያችን ነው። ሁላችንም እንጠፋለን። ስለዚህ ግድ የለም ካፈርኩ አይመልሰኝ ብለን ዘረኝነትን መርጠን ዘራችን ከማንም በላይ ነው ብለን የምንሄደው አካሄድ አቆመን ወደ ልቦናችን እንመለስ። ወደ ልቦናችን እንመለስ። የማንም ዘር ከማንም አይበልጥም። እስቲ የሚበልጥ ከሆነ ቆፍረህ ዝራው። እስቲ ያንተ ዘር ከሰው ዘር ይበልጣል አለው፣ ቆፍረህ ዝራው፣ አይበልጥም። እግዚአብሔር እውነቴ ነው ብላችሁ የማንም ዘር ከማንም ዘር አይበልጥም። ቆፍረህ ብዘራውም አይዘራም። ግድ የለም። ሁላችንም የተፈጠርነው በእግዚአብሔር ምስል ነው። ሁላችንም ዘራችንን ከቆጠርን መጨረሻችንን የምንደርሰው ህዋሃንና አዳም ጋር ነው። ይሄንን ወቅ ሁሉም ዘሩን እየቆጠረ እየቆጠረ ህዋሃንና አዳም ጋር ደርሶ ቁርፍ ያለ። ማንም ሰው ደግሞ ማለት ነው ብሔር ሆኖ የተወለደ የለም። ስትሞት ሬሳ ነህ። ሬሳ በቃ ሬሳ ነህ አንተ። ስትሞት አንተ ሬሳ ነህ። ስትቀበር ጃኬትህን ስምህን እኮ አይደለም አንተ ስትሞት ወደድክም ጠላህም ቶልቻ፣ ጠንክር፣ ውጅሉ፣ አበበ ትሁን አይደለም። ውጅሉ ስል ጋምቤላ ነው። ጠንክር ስል ጉራጌ ነው። አበበ ስል እየሰማኝ ነው አማራ ነው። ጎይቶም ስል ትግሬ ነው። እኔ የሆነ ትክክለኛ ቶልቻ ስል ኦሮሞ ነው። ይሄንን ስትሆን ቶልቻ ሆነ ውጅሉ ሆነ ጎይቶም ሆነ አይደለም የምትሞት። ስትሞት ሬሳ ነህ። ወይም ደግሞ ቅዱስ መሐመድ ነው ያለው። ቅዱስ መሐመድ ደግሞ ማለት ሙስሊምና ክርስቲያን ማለት ነው። እኔ በምሳሌ ይሆናል በስሞቹ ብሔርን እንደዚህ ነው። ብሔር ከምጠራ እንደው አማርኛ በደንብ ስለማይገባ ብሔር ከምጠራ እንደው ስሞቹን ልጥራ። ኡጅሉ ስል ይኸውልህ ጋምቤላ እያልኩ፣ ጠንክር ስል ጉራጌ እያልኩ ነው። ጎይቶም ስል እንትን ትግሬ እያልኩ ነው። አበበ ስል አማራ ስል፣ ቶልቻ ስል ኦሮሞ ስል እንደዚህ እያልኩ እየጠራሁልን ያለው ወዳጄ ገባ። ስለዚህ ማለት ነው ግደለህም ስማችንን ይዘን ሞትም ስንሞት ሬሳ ነን። ሬሳ ታውቃለህ? ሬሳ ሬሳ ነን በቃ። ሬሳ እንቅበር ነው የሚባለው። በሙስሊም ደግሞ ምን ይባላል? ጀናዛ እንቅበር ነው የሚባለው። ስምህን እንኳን ይዘህ ሞትም እንኳን ተው ብሔር። ኧረ ተው፣ ኧረ ተው። አንዳንዴ ወደ ሊና ተመለሱ። እንደው እስቲ ለብቻችን ዘራችንን ብለን ምን የተጠቀምነው ነገር አለ? እስቲ እነዚህ ዘረኛ ፖለቲከኞች የእነሱ ህይወት ወደ ላይ እንደ ጣራ ሲያድግ እነሱ በ V8 መኪና ሲሄዱ፣ እኛ ግን slipper slipper ሁሌ slipper ኡን እየበሳሳን slipper ኡ አልቆብን ሱሪያችን ቡቱቱ አልቆብን ቡቱቱ ሱሪያችን ሳንቀይር ሁሌ ማለት መጨረሻ ላይ ቂጣችን ላይ ያለው ልብስ አልቆ መንገድ ላይ የምንቀመጥበት በቡቱቱ። እነሱ ህይወት ግን በ V8 እነሱ ውጣ ሲሉን በ remote control ያስወጡናል። Remote control ቀጭ እያደረጉ ተመለስ ሲሉን remote control ቀጭ ያደርጋሉ።
እኛ እነሱ እኛን ይዘው ሊቀጥሉ በቃ እነሱ ገለል በሉ ልንላቸው ይገባል። ጊዜው በቃ እናንተ ዘረኛ ፖለቲከኞች ገለል በሉልን፣ እኛ ኢትዮጵያኖች ከዚህ በኋላ ተቻችለን መኖሩን እኛ እናውቅበታለን። ይህንን ነው ወገኖቼ የምትሰሙ ከሆነ እኛ ይኸውላችሁ፣ እኔ ወደዳችሁም ጠላችሁ፣ እኔ ማንም ብሔር ጥላቻ የማንም ሃይማኖት ጥላቻ የለብኝም። ይህንን ከመናገር ወደኋላ አልልም። እኔ ይህንን ስናገር ማለት ፍለጠው ቁረጠው ቢባል ሁልሽም ስልክ አንስተሽ እየተደዋወልሽ እንትን ትላለሽ። ሁልህም በዘረኝነት ገብተህ ከአፋር እኮ አይመልሰኝ ብለህ እንትን ይኸውልህ ዛሬ ላይ ኢትዮጵያዊነት የምጠሉት ከቻልክ ወደ ልቦና ተመለስ። ማንም ሰው እናቱን ጠልቶ ማለት ነው የሄደ የለም። እናትህን አጠላም፣ እናቱን ማንም ሰው አይጠላም። ስለዚህ እባክህ እባክህ ወደ ልቦና ተመለሱ። ከዚህ ውጭ ሌላ ነገር የለም። እንደው አንዳንድ ሰዎች እንደው ትላልቆች ደግሞ ማለት ነው እንዲህ ከእድሜ በላይ እንደው አንዳንዴ ምሁራኖች ደግሞ እባካችሁ እናንተ ምሁራኖች ደግሞ እናንተ ምሁራነታችሁ ማለት ነው ምሁርነታችሁ ለሰርተፊኬት አንዳንዴ ምንድን ነው professional ለመሆን ሰርተፊኬት ብቻ ነው ዶክተር የሆናችሁ አይደል? እኔ እናንተ አመለካከት የእናንተ አስተሳሰብ ሊገባኝ አልቻለም። እንዴት ነው እናንተ ዶክተርነት professional ን ለመሆን ብቻ ተናግራችሁ ወጣቱን ተሳምኑ፣ ኧረ ተው ብላችሁ ወጣቱን ታሪኩን ሁሉን ነገር ነግራችሁ አትመልሱት። እናንተ ሁሌ ማለት ነው የተማራችሁ ትምህርት ግን ለ professional ነት ብቻ ነው እንዴ? በቃ እንትን የዶክተርነት ማዕረግ ለማግኘት professional ለመሆን ይሄ ማለት ሁላችንም እየወቀስኩ አይደለም፣ ሁላችሁንም አይመለከትም ይሄ ንግግር። ትክክለኛ ነገሩ እኔ አንዳንዴ ግርም ይለኛል። ምንድን ነው እናንተ የተማራችሁት? ሁሌ professional ለመሆን በቃ አንድ በቃ ግድ የለም ዶክተርነት ማድረግ ከዛስ የለም ወጣቱ ትውልድን ነግረ አሳምነ ወደ ልቦና ወደ ትክክለኛ ነገሩ ልትመልሰው ወጣቱ ትውልድ ራሱን የሚቀይርበት ራሱ በቃ አቅጣጫ እየሰጠው የለም። አስተያየት ሲሰጥ ሚዛናዊ የሆነ የፖለቲካ ሁኔታውንም አጥንተ ምን ብለህ የማታውቀውን ማጥናት። አንድ subject እንግዲህ አንዳንዴ በጣም ይገርመኛል። አንድ subject ብለህ አጥንታችሁ ለፕሮፌሰር።